Okay፣ ቀጥታ ወደ ማቀናበሪያችን አሁን የምንሄደው እንግዲህ ማቀናበሪያችን እንዳልኳችሁ KineMaster እዚህ ጋር ያለችው ነች። ይችንን እንግዲህ ስንጫናት፣ አሁን KineMaster ን ስንጫናት በቀጥታ የምትሆን እንግዲህ ቀጥታ ተጭነን ወደ KineMaster እንገባለን። ያው እንዴት እንደምናቀናብር ፎቶዎችን ግልጽ በሆነ ከመጀመሪያው እስከ መጨረሻው አሳያችኋለሁ። እናንተ እንግዲህ በትዕግስት መከታተልና በጥሞና መከታተል ነው ያለባችሁ። መጀመሪያ ላይ እንግዲህ እንደዚህ ስንከፍተው ይህን አይነት እንዲህ አይነት form ይመጣልናል። የመጀመሪያዊቱ እዚህ ጋር ያለችው እንግዲህ በኢንተርኔት የምትሰራ get more የምትባል ነች። እንግዲህ ኢንተርኔት ስንጠቀም እቺ "Please check your network connection" ትላለች። እቺ connection ተጠቅመን effect transition effect የምናወርድባት ነች። አሁን ግን እኛ ቀጥታ የምንጫነው ሶስተኛውን plus sign ያለውን ነው። እዚህ ጋር circle ውስጥ ያለችውን ይችን እንጫንና ቀጥታ ወደ ማቀናበሪያችን እንገባለን ማለት ነው። አሁን እዚህ ጋር ያለው እንግዲህ እንደምታዩት ratio ዎች አሉ። Select aspect ratio ይላል። እንግዲህ አሁን እኔ የፈለጋችሁትን እናንተ መውሰድ ትችላላችሁ። እኔ የምወስደው የመጀመሪያውን 16:9 ነው። እንግዲህ እንደ ስልካችሁ አመቺ ሁኔታ መጠቀም ትችላላችሁ። እኔ ለዛሬው 16:9 የሚለውን የመጀመሪያውን ልውሰድና ይህን edit እያደረኩ አሳያችኋለሁ። እንግዲህ ዛሬ edit የምናደርገው ፎቶዎችን ነው ብያችኋለሁ። ስንከፍተው እንደዚህ ይመጣልናል። አሁን እንግዲህ 0 0 ነው፣ ሁሉም ምንም ነገር የለም። አሁን እዚህ ጋር እንግዲህ ስንት አራት layer ኦች አሉ። Media፣ audio፣ voice and layer የሚሉ ነገሮች አሉ። እኛ ቀጥታ ሚዲያ ላይ እንገባና ፎቶዎችን add እናደርጋለን። ፎቶ add ካደረግን በኋላ እንግዲህ ፎቶዎችን add እናደርጋለን ብያችኋለሁ። ከዛ የፈለግነውን select እናደርግና እዚህ ፎቶዎችን ያሉትን እንግዲህ media browser ላይ ያሉትን ፎቶዎች add እናደርግና ለምሳሌ እኔ እስኪ ሌላ ፎቶ add ላድርግ። ካሜራ ላይ ልሂድና ወይም random እዚህ ጋር ልግባና አሁን እንደምታዩት እንግዲህ እኒህም ፎቶዎች add ላድርግና እንደዚህ የፈለጋችሁትን ስልካችሁ የፈለጋችሁን select አድርጋችሁ add አድርጋችሁ፣ እኔ ለምሳሌ random ዝም ብዬ እስኪ እዚህ ጋር select እያደረኩ እንደዚህ እንደዚህ አድርጌ እንደዚህ ላድርግና በቃ እንሄድ ይበቃኛል። እስኪ እነዚህ ይበቁ ይበቃል። ለምሳሌ ያክል እነዚህን select አድርግ፣ ከዛ right ምልክቷን ትጫና ትወጣለህ። አሁን እንደዚህ ስትጫኑት ይህን አይነት መጣላችሁ። እስኪ play ብለን እንየው ያለ ምንም additional transition ወይም effect ወይ layer ምንም ነገር ሳንጨምር ስንከፍተው እንደዚህ ይሆናል። እንግዲህ ስትጫወቱት ማለት ፎቶውን አያችሁት፣ እንደዚህ ይመጣል። በቃ ከዚህ ጋር እንግዲህ እኛ ለምሳሌ እዚህ ጋር transition ኦችን transition effect ኦችን መጨመር እንችላለን። እዚህ ጋር three dimensional transition effect የሚባል ነገር አለ። እዚህ ጋር ትጨምራለህ። ከሁለተኛው ለምሳሌ እንዲህ እናድርግና አሁንም classic transition እንጨምር ብንል እንደዚህ አድርገን zoom out ምናምን የሚለውን መጨመር ትችላላችሁ። እዚህ ጋር አሁን በተጨማሪ ደግሞ እዚህ ጋር ጫንና የምፈልገውን እዚህ ጋር funny transition የሚባል አለ። እዚህ ጋር ለምሳሌ እስኪ የምትወዱትን እንደዚህ ማድረግ ትችላላችሁ። ከፈለጋችሁ heart whip የሚባለውን መጨመር ትችላላችሁ። Make circle ከፈለጋችሁ በቃ የምትወዱትን እናንተ፣ እኔ ለምሳሌ ያክል ዝም ብዬ አሳያችኋለሁ። እናንተ የምትፈልጉትን መጨመር ትችላላችሁ። ይኸው እዚህ ጋር ሁሉንም እንደምታዩት travel and activity ለምሳሌ እስኪ እዚህ ጋር ላድርግ። በቃ እንደዚህ ሆነላችሁ። ከዛ right ልበልና አሁን ደግሞ transition effect ኦችን ጨመሩ። Transition effect ከጨመርሁ በኋላ ማድረግ ያለብኝ ደግሞ ለምሳሌ ፎቶዎችን እስኪ cut ላድርግና ለራሳቸው የምፈልገውን ነገር ልስጣቸው። Graphics effect መስጠት፣ clip graphics መስጠት ይችላል። ለምሳሌ እዚህ ጋር እንደዚህ cut ላድርገው እስኪ። Cut አደረግኩት። እንግዲህ አራት አይነት trim ኦች አሉ ወይም split ኦች አሉ። የመጀመሪያው የ left side ኡን ቆርጦ መጣል ነው። የሁለተኛው የቀኙን ቆርጦ መጣል ነው። የሶስተኛው ሁለቱን ከመሀል መቁረጥ ነው። ቆርጠ የፈለግከውን ግራፊክስ ማስገባት ነው። አራተኛው ደግሞ ቆርጦ picture ማስገባት ነው። እንግዲህ እነዚህ ለምሳሌ እኔ እስኪ split playhead ሶስተኛውን ልጫን፣ እንዲህ ታደርግና ቆረጥኩት። እናንተ እያንዳንዱ ፎቶ የገባችሁ መቁረጥና መጨመር ትችላላችሁ። እኔ ግን ለምሳሌ ይህን ላሳያችሁና እንደዚህ ያደረግና እዚህ ጋር ይህን እና transition effect መጨመር እንችላለን ማለት ነው። የቆረጥነውን ደግሞ transition effect ከፈለጋችሁ እዚህ ጋር funny transition ቅድም እንዳልነው እንዲህ ማድረግ ትችላላችሁ። ከፈለጋችሁ ደግሞ እንዲህ ማድረግ ትችላላችሁ። በቃ የምትፈልጉትን መጨመር ትችላላችሁ ማለት ነው። ከዛ ከዚህ ላይ ደግሞ ራሱ ላይ picture ኡን በመጫን እንግዲህ clip graphics መጨመር ትችላላችሁ። Text ኦቹን more title effect፣ power፣ sentimental ምናምን የሚሉ አሉ። አሁንም እነዚህን የፈለጋችሁትን ጨምራችሁ እንደዚህ አድርጋችሁ ለምሳሌ እንደዚህ ብታደርጉት text እንጻፍለት፣ ለምሳሌ welcome ብለው እንደዚህ ትልና የራሱ ከዛ okay ትላለህ። Text color መስጠት ትችላለህ። Color ኡ እንደዚህ እያደረጋችሁ መስጠት ትችላለህ የ text ኡ። ከዛ ደግሞ burst color one ይላል። እንደፈለጋችሁ ይህን በቃ መስጠት ትችላላችሁ ማለት ነው። እንደዚህ ልብዬ በቃ የፈለጋችሁ መስጠት ትችላላችሁ። እሺ፣ ይህን ካሳያችሁ ሌላ ደግሞ እዚሁ እንዳለነ layer ኦችን መስጠት ትችላላችሁ ማለት ነው። እዚህ ጋር layer በመግባት image effect ለምሳሌ እዚህ ብገባ ሁለት basic effect ኦች አሉ። ለምሳሌ ሁለት ሞዛይክ ባደረገው እንድች አድርገ የዚህን ደግሞ duration ኑን adjust ማድረግ ትችላላችሁ። Time duration አለው። እንደዚህ adjust አድርጋችሁ እንደዚህ ማድረግ ትችላላችሁ። አሁንም በተመሳሳይ እዚህ ጋር እንደዚህ አድርጋችሁ layer text ለምሳሌ መጨመር ትችላላችሁ። ለምሳሌ ዞዝ አምባ፣ ዞዝ አምባ አምባ ማለት ትችላላችሁ። አምባ ቅዱስ ጊዮርጊስ ስለሆነ እንደዚህ duration ኗን አሁንም የ text ቷ እንደዚህ መቆጣጠር ትችላላችሁ። እዚህ ጋር ደግሞ large እና small ማድረግ ትችላላችሁ። እንደዚህ rotate ማድረግ ትችላላችሁ። እንደዚህ ከዛ ይህን ካደረጋችሁ በኋላ ከስር ከላይ top ማድረግ፣ bottom ማድረግ፣ left side፣ right side ማድረግ ትችላላችሁ። እዚህ ጋር እንደምታዩት font ም አለ። Font መስጠት Android እና Latin font ኦች አሉ። የምትፈልጉትን መስጠት ትችላል። ለምሳሌ Latin Junction ልስጠው፣ እንደዚህ ማድረግ ትችላላችሁ። ከዛ ደግሞ ከዚሁ እንዳላችሁ ለዚህ letter ምን መስጠት ትችላላችሁ ማለት ነው። አኒሜሽን፣ ለምሳሌ animation slide እንደዚህ መስጠት ትችላላችሁ። Slide left መስጠት ትችላላችሁ። Slide ምናምን እንደዚህ በቃ የምትፈልጉትን እንደዚህ ማድረግ ትችላላችሁ። ከፈለጋችሁ drop ማድረግ ትችላላችሁ። Scale up ማድረግ ትችላላችሁ። የምትፈልጉትን መጨመር ትችላላችሁ ማለት ነው። አሁኑ ከዚሁ እንደዚህ ከወጣችሁ አሁን ከዚህም effect፣ image፣ overlay፣ text ምናምን፣ handwriting ደግሞ እያንዳንዱን በቃ መመራመር ትችላላችሁ። ራሳችሁ የገባችሁ በጣም ቀላል ነው። አሁን overlay ለምሳሌ እዚህ ጋር ብንገባ እነዚህ classic sticker ኦች ናቸው። እዚህ ጋር ደግሞ sticker መጨመር ብትፈልጉ ለምሳሌ እስኪ randomly ነው የምወስደው እኔ፣ ይችን ብንወስድ በቃ ለዚች ደግሞ ለራሷ animation፣ trim፣ color መስጠት ትችላላችሁ። እንደፈለጋችሁ ማድረግ ትችላላችሁ ማለት ነው። እንደዚህ እያደረጋችሁ ከፈለጋ እንደዚህ animation duration ኗንም እንደዚህ አድርጋችሁ መቆጣጠር ትችላላችሁ። በቃ እንደዚህ ማድረግ ትችላላችሁ። ሌላ ደግሞ እዚሁ ላይ አሳይቻችኋለሁ። እንግዲህ እዚህ ጋር እንደፈለጋችሁ ማለት ነው አውዲዮ መጨመር ትችላላችሁ። ለምሳሌ እንደዚህ ስትጫወቱት በባዶ እንግዲህ አሁን የሰራናት ፕሮጀክት ለዛሬ የሰራናት እንድች ነች። አሁን ያለ ምንም ነገር ማለት ነው። በቃ እንደዚህ ይላል። ፎቶዎች ከዚህ ጋር ደግሞ እንግዲህ ምን መጨመር እንችላለን ማለት ነው። ቀጥታ እዚህ ከመጀመሪያው እንሄድና እስኪ አውዲዮ ደግሞ መጨመር እንችላለን። የፈለግነውን ለምሳሌ ደስ የሚላችሁን የትዝታና ሀገር የሚለውን መጨመር እንደዚህ አድርግና ለትዝታና ሀገር የሚለው ልጨምር። እሺ ይቅርታ፣ ትዝታና ሀገር plus sign ኗን ነው የምትጫን። እንደዚህ ስታስገባ በቃ ገባልን። አሁን ስንጫወተው ደግሞ እንዲህ ካረግን በኋላ አሁን ብዙ ነገር በቃ voice ደግሞ ማስገባት ብትፈልጉ እንደዚህ አድርጋችሁ የምታወሩ record ያደርግላችኋል ማለት ነው። ማስገባት ትችላላችሁ። ሌላ ደግሞ እዚህ ጋር ይህን ፕሮጀክት እንደዚህ ከሰራችሁ በኋላ ማለት ነው፣ እስኪ ለምሳሌ ለዛሬው እንደዚህ ሌላውን ራሳችሁ እየተመራመራችሁ ጨምሩ። ፕሮጀክቱን ከሰራችሁ በኋላ ይችን sign ጫኑና እንደዚህ መጣላችሁ። ይህን እንግዲህ እንዴት ነው ኤክስፖርት ማድረግ የምንችለው? ይህም አንድ ጥያቄ ነው። እንግዲህ ይህን untitled ይለዋል፣ ርዕስ አልተሰጠውም። Title እናድርገው እኛ ስም እንስጠው ማለት ነው። ለምሳሌ project one ብንለው pro one እንበለው፣ እንደዚህ እንበልና ከዛ ኤክስፖርት እናድርገው። ቀጥታ ኤክስፖርት ስናደርገው እንግዲህ የመጀመሪያዊቱ የሁለተኛዋን የ share ምልክቷን እንጫንና ኤክስፖርት የሚል ይመጣልናል። ይህን ስንጫን እንግዲህ የወላችሁ resolution frame rate አለ። Frame rate እንግዲህ quality ም high አድርገናል። ከፈለግን እንደዚህ low ማድረግ እንችላለን፣ ግን high እናድርገው። ኤክስፖርት እናድርገዋል። ኤክስፖርት ስንለው እንደዚህ እንደምታዩት አሁን export project እያለ ነው። ኤክስፖርት እያደረገልን ነው። ኤክስፖርት እያደረገልን ነው። እንዲህ ስታደርጉት ፕሮጀክቱ ኤክስፖርት አልሆን ካለ የራሱ መልስ አለው። ያንን በቀጣይ ክፍል የማሳያችሁ ይሆናል። ከዛ ፕሮጀክቱ እንደዚህ ይሆንና የመጨረሻ final output ኣችን አሳያችኋለሁ። እንግዲህ ያው እንደምታዩት የዛሬው ፕሮጀክታችን ኤክስፖርት ሆኗል። አሁን እስኪ ተጫውተን ማየት እንችላለን። የዛ ፕሮጀክታችን የ final output ኣችን ስንጫወተው እንግዲህ